ህይወት ክብድ ብላው ነበርና ከ7 ዓመታት በኋላ የወላጆቹ ጋራጅ ውስጥ እራሱን ሰቅሎ ሊገኝ ችሏል። ምናልባት ሎተሪ ማሸነፍ የአንድን ሰው ህይወት እስከ መጨረሻው ሊቀይሩ ከሚችሉ የህይወት አጋጣሚዎች አንዱ ነው። በለስ የቀናቸው እድለኞችም የጸሎታቸውን ምላሽ ያገኙና የህይወታቸውን እያንዳንዱን ችግር መቅረፍ የሚያስችላቸው ይመስላቸዋል። ነገር ግን ያገኙትን ተቆጥሮ የማያልቅ የሚመስል ገንዘብ በአጭር ጊዜ ጨርሰው ባዶ ኪስ የሚቀሩ ሰዎች ጥቂት አይደሉም። ታዲያ ይህንን ክስተት ማየት ከምታስቡት በላይ በተደጋጋሚ ብዙ ሎተሪ እድለኞች ላይ የሚስተዋል ነው። ለዛሬም የተሰጣቸውን ብርቅዬ እድል ማጣጣም ያቃታቸውንና መጥፎ ዕጣ የገጠማቸውን ሰባት የሎተሪ አሸናፊዎች እንመለከታለን። ሰባተኛ፣ ካሊ ሮጀርስ። ይህች እህታችን ገና በቅጡ የገንዘብን ጣዕም እንኳን ሳታውቅ በድንገት በቆረጠችው የ10 ዶላር ሎተሪ የ3 ሚሊዮን ዶላር እድለኛ የሆነችው ካሊ ይህ ሁሉ ታሪክ በህይወቷ ላይ ሲሆን ገና የ16 ዓመት ልጅ ነበረች። ታዲያ ካሊም ለመጀመሪያ ጊዜ ሁሉም ሰው እንደሚያደርገው ገንዘቧን ቤትና መኪና ላይ በማዋል አራት ቅንጡ ቤቶችንና የተለያዩ የቅንጦት መኪኖችን እያሳደደች መግዛት የጀመረችው ካሊ እንደው ገንዘቡ አላልቅ ቢላት ነው መሰለኝ ለቀድሞ ፍቅረኛዋ ጭምር እንካችሁ ስጦታዬን እያለች ለምትወዳቸው ወንዶች ሁሉ ጀባ ማለት ጀመረች። ካሊ ግን በዚህ ብቻ አላበቃችምና ፈጣሪ ከሰጣት ውበት በላይ መጨመር ፈለገችና ያሰኛትን የሰውነት ክፍል እየመረጠች ብዙ ረብጣ ዶላሮችን እያፈሰሰች በ surgery ማስጨመርና ማስቀነሷን ስራዬ ብላ ተያያዘችው። ታዲያ ይህ የማያልቅ የመሰላት ብር ቀኑን ጠብቆ በቃሽኝ ሰለቸሽኝ ያላት ይመስላል መሰል እንደ ቅርብ ወዳጇ ተሰናብቷት ከአካውንቷ ብን ብሎ ይጠፋል። ወትሮንም አያያዙንና አጠቃቀሙን ያልቻለችው ካሊ ልጆቿን ለማሳደግ ስትል አሁን ላይ የጽዳት ስራዋን ታትራ እየሰራች ትገኛለች። ስድስተኛ፣ ጄራልድ ሞስዋገን። ይህ ሰው እንደ አውሮፓውያኑ አቆጣጠር በ2011 ነበር ፈጣሪ ልርዳህ ሲለው በ2 ዶላር ብቻ የገዛት አንዲት ሎተሪ 10 ሚሊዮን ዶላሮችን ወደ ህይወቱ ይዛለት የመጣችው። ታዲያ አጠቃቀም ነገር ሆነና ይህንን 10 ሚሊዮን ዶላር አጥፍቶ ወደ ነበረበት ህይወት ለመመለስ የአንድ ዓመት ከ6 ወር ጊዜ ብቻ ነበር የፈጀበት። ታዲያ ይህንን ሁሉ ብር እንዴት አድርጎ ጨረሰው ካላችሁኝ ደግሞ ጄራልድ ብሩን እንዳገኘ ቅንጡ መኖሪያ ቤቶችን፣ መኪኖችን እና አላስፈላጊ ፓርቲዎችን በየጊዜው በማካሄድ እንዲሁም ለሌሎች በስጦታ መልክ በሚያበረክታቸው ቅንጡ ዕቃዎች ብሩን እምሽክ አድርጎ የጨረሰው ሲሆን፣ ታዲያ የኋላ ኋላ ኪሱ ባዶ እየሆነበት የመጣው ጄራልድ ቀስ በቀስ ህገወጥ ተግባራት ላይ ሳይቀር መሳተፍ ጀመረ። በዚህም ምክንያት የማይወጣው ችግር ውስጥ ገባ። በመጨረሻም ባለቤቱንና ስድስት ልጆቹን ለማኖር በእርሻ ስራ ላይ የተሰማራ ሲሆን ህይወት ክብድ ብላው ነበርና ከ7 ዓመታት በኋላ የወላጆቹ ጋራጅ ውስጥ እራሱን ሰቅሎ ሊገኝ ችሏል። አምስተኛ፣ ማይክል ካሮል። ማይክል እንደ አውሮፓውያኑ አቆጣጠር በ2002 ነበር ከሚሰራበት የጽዳት ስራ ቦታ እድሌን ልሞክር ብሎ በቆረጣት የ5 ዶላር ሎተሪ እድሉን የሞከረው የእድል ጉዳይ ሆነና የ14.5 ሚሊዮን ዶላር ባለ እድል የሆነው። ማይክ በእድሉ ቢደሰትም ይህን ሁሉ ብር ግን ምን እንደሚያደርገው ትንሽ ግር ሳይለው አልቀረም መሰለኝ በቅንጡ ጌጣጌጦችና በቅንጦት የአልኮል መጠጦች አንድ ሁለት እያለ ዶላሩን መምዘዝ ጀመረ። ታዲያ ይህ እድለኛ ሰው ዶላሩንም ከምኔ በጨረስኩት በሚመስል መልኩ በቀጣይ 3 ዓመታት ውስጥ ዶላሩን ጥሩ አድርጎ አጠፋው። እናም በ2006 ባዶ እጁን የቀረው ማይክ በአንድ ስኮትላንድ ውስጥ በሚገኝ የኩኪስ ማምረቻ ፋብሪካ ውስጥ በሳምንት 300 ዶላር ብቻ እየተከፈለው ለመስራት ተገደደ። አሁን ላይ ካሮል ደስተኛ እንደሆነና በህይወት ለተሰጠው ሁለተኛ እድል አመስጋኝ እንደሆነ ቢናገርም እድሉን አለመጠቀሙ ግን እንደሚጸጽተው አልሸሸገም። አራተኛ፣ ጃኔት ሊ። ይህቺ ደቡብ ኮሪያዊት ሴት ደግሞ ከሌሎቹ ትንሽ ለየት ሳትል አትቀርም። ያገኘችውን ረብጣ ዶላሮች የጨረሰችው በእርዳታና በቁማር ነበር። እንደ አውሮፓውያኑ አቆጣጠር በ1993 በወጣው የኢሊኖይስ ሎተሪ የ18 ሚሊዮን ዶላር ባለዕድል መሆን የቻለችው ጃኒት ከ5 ዓመታት የቅንጦት ህይወቷ በኋላ በእጇ ላይ የቀረው ከ700 ዶላር ያልበለጠ ገንዘብ ብቻ ነበር። ታዲያ ለዚህም ምክንያት የምታደርገው ደግሞ ጣራ የነካው የቁማር ፍቅሯን ነበር። ጃኔት ከቅንጦት ህይወቷ ብንን ስትልም ከ2.5 ሚሊዮን ዶላር በላይ ዕዳ ይጠብቃት ነበር። ታዲያ አብዛኛውን ገንዘቧን ያጠፋችው በተጋነነ እርዳታ ሲሆን የተለያዩ የበጎ አድራጎት ድርጅቶች እንዲሁም ሌሎች ማህበራዊና ፖለቲካዊ ጉዳዮች ሳይቀር የጃኒትን ልግስና የተቸራቸው ድርጅቶች ነበሩ። ታዲያ ይህ ምናልባት ጥሩ ጎኑ ሊያመዝን ቢችልም ጃኒት የዚያኑ ያህል በነበረባት ከፍተኛ የቁማር ሱስ በአመት ከ300 ሺህ ዶላር በላይ ቁማር ታባክን ነበር። ይህ ሁሉ ተዳምሮ ነው እንግዲህ የጃኔትን የሂሳብ አካውንቷን ያራቆተው። ሶስተኛ፣ ዊሊያም ፖስት። በድንገት በቆረጣት ሎተሪ የ16 ሚሊዮን ዶላር ባለዕድል የሆነው ዊሊያም ከዚህ እድል በኋላ ችግሩ ሁሉ ተነቅሎ የጠፋለት ቢመስለውም ከጥቂት ዓመታት በኋላ ግን እራሱን ዕዳ ውስጥ ተዘፍቆ ነበር ያገኘው። ታዲያ አንዳንዴ ብር ሰብሰብ ብሎ ሲመጣ ምኑን ከምኑ እንደሚያደርጉት ትንሽ ግር ይላልና ዊሊያም የዚህ ሰለባ ሳይሆን አልቀረም መሰል ቅንጡ የሆኑ የግል ጀቶችን በመግዛት አሃዱ ብሎ የጀመረ። ታዲያ ጉድና ጭራ ከወደ ኋላ ነው እንዲሉ ይህ ሎተሪ ከጥቅሙ ጉዳቱ እያመዘነ መጣና ዊሊያምን ቀስ በቀስ ወንጀል ውስጥ እየከተተው መጣ። ንብረቶቹን በቀድሞ ባለቤቱ በከፊል የተወረሰበት ዊሊያም ከእርሷ ጋር በፈጠረው እሰጥ አገባ ሕይወቱ ምስቅልቅል ውስጥ ገባ። ከቤተሰቡ ጋር የነበረው ግንኙነትም ባልጠበቀው መንገድ መሄድ ጀመረ። የገዛ ወንድሙ ሰዎችን ቀጥሮ ሊያስገድለው ሁሉ ሞክሮ ነበር። በአንድ ዕለትም መኪናውን ሰርቆ ለማምለጥ እየሞከረ በነበረ ግለሰብ በተከፈተበት ተኩስ የአካል ጉዳት ሊደርስበት ቻለ። ታዲያ የኋላ ኋላ ዊሊያም ከዚህ ሁሉ የሀብት ማማ ቁልቁል ተሽቀንጥሮ ከጥቂት ዓመታት በኋላ እራሱን ጎዳና ላይ ወድቆ አግኝቶታል። ሁለተኛ፣ ጃክ ዊታከር። ከሌሎች የሎተሪ ባለዕድለኞች በተለየ መልኩ ቀድሞውንም ባለጸጋ የነበረው ጃክ ድርጅቱ በዓመት እስከ 15 ሚሊዮን ዶላር ይሰራ የነበረ ሲሆን ላለው ይጨመርለታል እንዲሉ እንደ አውሮፓውያኑ አቆጣጠር በ2002 በአንዲት የገና በዓል ጠዋት በቆረጣት ድንገተኛ ሎተሪ 314 ሚሊዮን ዶላር ይደርሰዋል። ታዲያ የሎተሪ ቲኬቱን ለሸጠችለት ሴት አዲስ ቤትና መኪና በመግዛት አሃዱ ብሎ ወጪውን የጀመረው ጃክ ይህ የሎተሪ እድል መጥፎ መዘዞችን ይዞ መምጣቱ አልቀረም። የለፋበት ድርጅት ሰራተኞቹ ያገኘውን የሎተሪ ገንዘብ ለመቀራመት ባደረጉት ሽሚያ ከሕግ ውጭ ከድርጅቱ ወደ ኪሳቸው ያስገቡት ገንዘብ በጃክ ላይ በሚሊዮኖች የሚቆጠር ገንዘብ ዕዳዎችን ይዞለት መጣ። ታዲያ ከዚህ በኋላ ያለው የጃክ ሕይወት ቁልቁል መጓዝ ጀመረ። አብዝቶ መጠጣትና ጥል ውስጥ መግባት ጀመረ። አንድ መጥፎ ክስተት ሌላውንም ጎትቶ ይመጣል እንዲሉ የፍቅር አጋሩን መርዞ ገደላት። በስተመጨረሻም ይህ ሚሊዮነር ሰው መጨረሻው የማያሚ እስር ቤቶች ውስጥ ሆነ። አንደኛ፣ ዴቪድ ሊ ኤድዋርድ። ይህ ሰው የደረሰውን የ12 ሚሊዮን ዶላር ለማጥፋት የፈጀበት የ5 ዓመት ጊዜ ብቻ ነበር። ነገር ወዲህ ነው። ዴቪድ ከሱ በዕድሜ በ19 ዓመት የምታንስ ፍቅረኛው ጋር በመሆን ነበር ይህንን ሁሉ ብር ያባከነው። ታዲያ ያገኘውን ገንዘብ ለሰርግና ለወደፊት ትዳራቸው ከሚያስፈልጋቸው በላይ ቅንጡ በሆኑ መኪኖች፣ መኖሪያ ቤቶች እንዲሁም የግል plane ላይ ሳይቀር ማዋል ጀመሩ። በመጀመሪያዎቹ 3 ወራት ብቻ ወደ 3 ሚሊዮን ዶላር የሚጠጋ ገንዘብ ነበር የጨረሰው። በመጀመሪያው ዓመት መጨረሻ ደግሞ 12 ሚሊዮን ዶላር የሚጠጋውን አገባደደው። ከዛም ጥንዶቹ ወደ ሱስ ህይወት በመግባታቸው በወለድ ያስያዙትን ቤታቸውን እስከ ማጣት ደረሱ። ዴቪድ ሎተሪውን ካሸነፈ ከ12 ዓመታት በኋላ በ58 ዓመቱ ያለውን ሁሉ ጨርሶ በአሳዛኝ አኳኋን በሆስፒታል ውስጥ ህይወቱ ሊያልፍ ቻለ። ከጥቂት ዓመታት በኋላ ደግሞ ባለቤቱ እርሱ ከሞተ በኋላ አብሯት የነበረ ፍቅረኛዋን በስለት ወግታ ባደረሰችበት ጉዳት ለእስር ተዳረገች። እናም ወዳጆቼ፣ ከእያንዳንዱ ጥሩ እድል ጀርባ ይዞት የሚመጣውን መዘዝና ገንዘብን አጠቃቀሙን ላላወቀው ሰው መጥፊያውም ሊሆን ይችላል ለማለት ያክል ይህችን ቪዲዮ አጠናቀርንላችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቪዲዮአችንን ለሌሎች share ማድረጋችሁን አትርሱ በማለት ለዛሬ አበቃን።